ጤና ይስጥልኝ የተወደዳችሁ እና የተከበራችሁ የምናሉሽ ረታ Entertainment ተከታታዮቻችን በሙሉ እንዴት ቆያችሁልን? ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የትረካ ሰዓታችን ነው። የትረካ ሰዓት ከወዲሁ ስለ አብሮነታችሁ ከልብ እያመሰገንን ቻናላችንን በቅንነት subscribe፣ like፣ share ማድረጋችሁን አትርሱ እንላለን። ስለ አብሮነታችሁ አሁንም በድጋሚ ከልብ እናመሰግናለን። የትረካ ሰዓት ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ ትረካ አዘጋጅቼ ያቀረብኩላችሁ ምናሉሽ ረታ ነኝ። ያልተነበበው አንባቢ ምዕራፍ 7 ፈጠራና ማካፈል፣ የቤተልሔም መንገድ። ከበረቷ እናቱ እግር ስር የንግድን ሀሁ የቆጠረው ሕፃኑ ነጋሽ ባልቻ ወደ ታዳጊነት ሲጠጋ የእናቱ ቤት ቢሆንም ምንም አስተዋጽኦ ሳያደርግ ለምግብ መታደሙ ምቾት አልሰጠው። የእናቱም ልፋት በጣም ያስጨንቀዋል። ቀደም ብለን እንዳየነው በዚህ ሁኔታ ላይ ያለ ነበር በታላቅ ወንድሙ አገናኝነት አቶ መገርሳ ጋር በ10 ብር የተቀጠረው። አቶ መገርሳ ጋር መግባቱ ያስገኘለት ትልቁ ውጤት የተገኘው የ5 ብር ጭማሪ ሳይሆን በዋጋ የማይተመን ለስራ መትጋትን፣ ከእናቱ ስራ የሚያስፈልገውን ስነ ምግባር ደግሞ ከአቶ መገርሳ ቀሰመ። እነዚህ ሁለት ግለሰቦች የነጋሽ የንግድ ህይወት መሰረቶች ናቸው። ነጋሽም ቢሆን እንደ ዕድሜ እኩዮቹ በዋዛ ፈዛዛ ጊዜውን የሚያጠፋ ልጅ አልነበረም። ይህን የነጋሽን ታታሪነት ያዩት አቶ መገርሳ ነጋሽን በጣም እየወደዱት መጡ። ወላጅ አባቱን በሞት ያጣው ነጋሽም አቶ መገርሳን የአባቱ ምትክ አድርጎ ቆጠራቸው። ይህን በመሰለው የሁለቱ የሰመረ ተግባቦት የአቶ መገርሳ ሱቅ በአካባቢያቸው ካሉ ሱቆች ሁሉ በፍጥነት ማደግ ጀመረ። የእድገቱ መሰረት ደግሞ ሰርቶ የማይጠግበው ነጋሽ የተባለው ታዳጊ መሆኑን ከጎረቤት ያሉ ሱቅ ባለቤት በሚገባ ተገንዝቧል። እናም በአባትና ልጁ መካከል የተለያዩ ነገሮችን እየነገረ የጸብ ገደል ፈጠረ። ሐሳቡ ነጋሽን ወደ እርሱ ማስኮብለል ነበር። አቶ መገርሳም ነጋሽም አሉታዊ ነገሮችን በተናጠል ጎረቤታቸው ስለሚመግባቸው ውስጣቸው በጣም ሻኮረ። እንደ ልጄ ሳየው እንዴት ከኔ ለመኮብለል ያስባል እያሉ አቶ መገርሳ ይብሰለሰላሉ። ነጋሽም በበኩሉ እንደ ባሪያ እየተገዛውላቸው እንዴት እኔን ማሰናበት ፈለጉ ይላል፣ ይብሰለሰላል። በጉዳዩ ላይ ሳይነጋገሩ ንብረት ቆጥረው ሊለያዩ ቀን ቀጠሮ ያዙ። ወደ ቆጠራ ከመግባታቸው በፊት ኧረ ምን በድዬህ ነው ከእኔ መኮብለል ያስፈለገ ሲሉ አቶ መገርሳ ይጠይቁታል። ነጋሽ በበኩሉ ነገሩን ወደ እኔ ያዞሩት እርሱ አይደል እንዴ ሊያሰናብቱኝ የፈለጉት? ማን ማን አለህ? እርሶን ማን አሉት? ሲሉ ተጠያየቁ። የችግሩ ምንጭ አንድ ሰው መሆኑን ደረሱበት። የንብረት ቆጠራቸውን አቁመው ለሰውየውም ምንም ምላሽ ሳይሰጡ ስራቸውን ድምፃቸውን አጥፍተው ለመቀጠል ተስማሙ። ከአሁን አሁን ጸባቸው ፈንድቶ ነጋሽ ወደ እኔ ይመጣል፣ ወደ እኔ ሱቅ ይመጣል እያለ የነበረውም ነጋዴ ነገሩ የውሽማ ሞት ሆኖበት አንዳች ሳይተነፍስ በዚያው ቀረ። በወጣቱ በነጋሽና በአቶ መገርሳ መካከል የነበረው ግንኙነት ከአሰሪና ሰራተኝነት ግንኙነት ይልቅ ወደ አባትና ልጅነት ተደመደመ። የነጋሽ ደሞዝ በየጊዜው ጨመረ። ደሞዙ 22 ብር ሲደርስ ጎጆ መቀለሱንም አይተናል። ሙሽራው ከሀገር ቤት ስትመጣም ለመቋቋም ይረዳው ዘንድ የ30 ብር ጉርሻ ተሰጠ። የዚያን ዘመኑ 30 ብር ትልቅ ዋጋ ነበረው።
ፍቅር ያለውን ይሰጣል፣ ያካፍላል። አቶ መገርሳ ከዚያም አልፈው ሱቁን የሚሞላበት 2000 ብር ሰጥተው ትርፍ ለጋራ ብለው ሰጡት። ከአሰሪነት ወደ እኩልነት መካፈል ደረጃ ላይ ደረሱ። በመካከላቸው የነበረው መተማመንና የአባትና የልጅ ፍቅር ይህን ያደርጉ ዘንድ ግድ አላቸው። ነጋሽ ደግሞ ልበ ሰፊ ተማሪ ነው። ሲኒ አዙሮ ለምሳ 15 ሳንቲም በቀን ለማግኘት የሚቸገረው ነጋሽ እናቱ በወር 2 ብር ከ50 ሳንቲም እቁብ ሲገቡም ያውቃል። ደሞዙ 20 ብር ሲደርስ በእጥፍ አሻሽሎ በወር 5 ብር እቁብ ገባ። በዚህ ሁኔታ ጠንክሮ እየሰራ እያለ ማዘጋጃ ቤቱ የመጀመሪያውን ዘመናዊ አዳራሽ ከፍቶ ሱቆችን በጨረታ ሲያከራይ አቶ መገርሳም 33 ቁጥርን በጨረታ አሸንፈው ያዙ። ይህን ሱቅ ለነጋሽ ትርፌ ጋራ በሚል ሰጡት። እሳቸው ግን ቀድሞ ይሰሩበት የነበረውን ሸራ ተራ ቀሩ። ነጋሽ 33 ቁጥር ውስጥ እየሰራ 32 ቁጥርን ደግሞ በስሙ ተጫርቶ አሸነፈ። ለመጀመሪያ ጊዜም የራሱ ሱቅ ባለቤት ሆነ። በተጨማሪም ሶስት መደቦችን በወር 10 ብር ሂሳብ በማከራየት መስራት ጀመረ። ሰርግ ያረገዘው ሰርግ በሚል ርዕስ ስር እንዳየነው የወደፊት የልጆቹ እናት የምትሆነው ወጣቷ ፋንቱን ቀጥሮ ማሰራት ጀመረ። በአዳራሽ ብዙም ሳይቆይ በአቶ አበበ ከበደ ይመራ የነበረው የቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት ሁለት የገበያ ማዕከሎችን ሰራ። ወጣቱ ነጋሽም የአዳራሹን 32 ቁጥር በመተው ቃኘው በተሰኘው የገበያ አዳራሽ ውስጥ አንድ ሱቅ ተከራየ። ከዚያም አከታትሎ ሁለት ሱቆችን እዛው የገበያ ማዕከል ውስጥ ገዛ። አንድ ሌላ ሱቅ ደግሞ በአመዴ ገበያ ተከራየ። ነጋሽ ከበጎ አድራጎት የተከራየው ሱቅ ናሽናል ብሎ በመሰየም የወንዶች ሙሉ ልብስና ጫማ ንግድ ጀመረ። በመጽሐፉ ሌላ ክፍል እንዳየነው አጠገቡም ኢንተርናሽናል የሚል ሌላ ሱቅ በመክፈት የሱቁን ስም መቀየር እንዳለበት አመነ። የሱቁን ስም ብቻ ሳይሆን የንግዱንም አይነት ከአዋቂ ልብስ መደብር ለመቀየር ወሰነ። ምክንያቱም የአዋቂ ልብስ በጣም ገበያው እየቀዘቀዘ ነበርና ሌላ ፈጠራ የታከለበት ስራ መስራት ነበረበት። በዘመኑ በመላ ኢትዮጵያ ከአስመራና ከአዲስ አበባ በፒያሳ ኤሊስትሮ የተሰኘ የእስራኤሎች የህፃናት ልብስ መሸጫ መደብር ከመኖሩ በስተቀር ሌላ አልነበረም። የሚሸጠው ልብስም ቢሆን ጥራቱ እዚህ ግባ የሚባል አልነበረም። ነጋሽ አስመራ በመሄድ ያለውን የህፃናት ልብስ ገበያውን አየ። አዲስ አበባ ትኩረት ያልተሰጠው የንግድ ዘርፍ መሆኑንም አስተዋለ። ስራውን ወደ ህፃናት ልብስ ቀየረ። የስሙ ጉዳይ ደግሞ የራሱን brand ለመፍጠር መሰረታዊ ጉዳይ መሆኑን ተረድቷል። ስለዚህ ሩቅ ዘመድ ድረስ የሚዘልቅ ስም ማውጣት አለብን ብሎ ቤተሰቡን አማከረ። ሁሉም በየፊናው የመሰለውን ሲያወጣ ቤተልሔም መባል አለበት ብሎ የራሱን ስያሜ አቀረበ። እኮ ለምን የሚለው ሲመለስ የህፃናትን የፍጥረት ሁሉ ጌታ የሆነው ክርስቶስ የተወለደው በቤተልሔም አይደለም ወይ ሲል ጥያቄውን በጥያቄ መለሰ። ይህንን ስም ስያሜያችን ብናደርግ በሰዎች ዘንድ በጎ ፈቃድን እናገኛለን ሲል አስረዳ። ቤተሰቡም ተስማማ። ቤተልሔም በአባ ቃኘው የገበያ ማዕከል ውስጥ ተወለደ ይለናል ያልተነበበው አንባቢ ጸሐፊ አንዱዓለም አራጌ። ያልተነበበው አንባቢ ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። ቀጣዩን ክፍል በቀጣይ ይዘን እስክንገናኝ ቸር ቆዩልን። ቻናላችንን እንደተለመደው subscribe፣ like፣ share ማድረጋችሁን አትርሱ። ስለ አብሮነታችሁ በድጋሚ አመሰገንኩ።